እናመሰግናለን። ወደ መጀመሪያው መረጃ አልፋለሁ። የ2013 ዓ.ም የቤት ኪንግ ኢትዮጵያ ፕሪሚየር ሊግ የ16ቱ ሳምንት ጨዋታዎች ግምገማና ውይይት ዛሬ በኢንተር ኮንቲኔንታል ሆቴል ተካሄደ። በውይይቱ ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራን ጨምሮ የሁሉም ክለቦች ስራ አስኪያጆችና ቡድን መሪዎች እንዲሁም አሰልጣኞች እንዲሁም የሊግ ኮሚቴ አባላትና የዳኞች ማህበር ተገኝተዋል። ግምገማው ባለፉት የሊጉ 16 ሳምንት ጨዋታዎች ላይ ያተኮረ ነው። በአዲስ አበባ፣ ጅማና ባህር ዳር ላይ ስለነበሩ ጠንካራና ደካማ ጎኖችም ተነስቷል። በሁለት ክፍል በቀረበው ሪፖርት አሃዛዊ መረጃዎችም ቀርበዋል። የውይይቱ ዋና ዓላማ የሊጉን ጠንካራና ደካማ ጎኖች ከመለየት ባሻገር በቀጣይ ድሬዳዋና ሐዋሳ ላይ ለሚደረጉ ቀሪ የሊግ ጨዋታዎች ግብዓት ለማግኘት ይረዳል ሲሉ የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ የቦርድ ሰብሳቢ መቶ አለቃ ፈቃደ አዘዘ ተናግረዋል።
የግምገማው እኮ ዋና ዓላማ ከዚህ ተነስተን ተጫዋቾች አሉን፣ ዳኞች አሉን፣ ኮሚሽነሮች አሉ እና ማሻሻል እና የሚቀጥሉትን ድሬዳዋ ላይ እና ሐዋሳ ላይ የምናካሄደው ውድድሮች በብቃትና በፍትሐዊነት መምራት ነው። እንደሚታወቀው ድሬዳዋና ሐዋሳ ስንሄድ የወራጆችና ሶስት ቡድኖች ይወርዳሉ ወደ ታችኛው ሊግ። ከላይ ደግሞ ሁለት ቡድኖች ለአፍሪካ፣ አንዱ የኢትዮጵያ ፕሪሚየር ሊግ ሻምፒዮን ይሆናል። ሁለተኛው እነኚህ ሁለቱ ተያይዘው ደግሞ ለአፍሪካ ውድድር ይሄዳሉ ማለት ነው። ስለዚህ ውድድሩ እየከበደና ተፎካካሪዎችም የበለጠ ብርቱ ፉክክር እንደሚያደርጉ የታወቀ ነው። ይህንን በብቃት ለመምራት ነው ያሉብንን ድክመቶችና ጉድለቶች ገምግመናል።
ለ2014 የውድድር ዓመት የሴቶች ፕሪሚየር ሊግ ተሳታፊ መሆኑን ያረጋገጠው የቦሌ ክፍለ ከተማ የሴቶች እግር ኳስ ቡድን ጠንካራ ተፎካካሪ ለመሆን ከወዲሁ ማቀዱን የቡድኑ አባላት ተናገሩ። የክፍለ ከተማው ስፖርት ጽሕፈት ቤትም ቡድኑን በሁለንተናዊ መልኩ እንደሚደግፍ አስታውቋል። ስመኘው ይርዳው ተጨማሪ አለው።
ከመጀመሪያ ጀምሮ ነው የለፋው ይሄ team ማለት ነው። ስለዚህ ይሄ አይደለም የሚገባው የነበረው ዋንጫ ነው።
ወጥተን ለመውረድ አይደለም፣ ተፎካካሪ ለመሆን ነው ህልማችን።
ባህር ዳር ከተማና ቦሌ ክፍለ ከተማ የሊጉን ቡድኖች ተቀላቅለዋል። ባህር ዳር ከተማ በ42 ነጥብ የሁለተኛ ዲቪዚዮን ሻምፒዮን ሲሆን፣ ቦሌ ክፍለ ከተማ ደግሞ በ3 ነጥብ ልዩነት ባህር ዳር ከተማን ተከትሎ ወደ ፕሪምየር ሊጉ አድጓል። የቦሌ ክፍለ ከተማ ሴቶች እግር ኳስ ቡድን የተቋቋመው በ2005 ነው። በአምናው የውድድር ዓመትም ሊጉን ለመቀላቀል ከጫፍ ደርሰን ነበር የሚሉት የቡድኑ አባላት ዘንድሮ ፍላጎታቸውን ማሳካት ስለመቻላቸው ይናገራሉ።
ሐዋሳ ላይም አዳማ ላይም ከሰው የምናገኘው አስተያየት በቃ ሁሉም ደጋፊዎች የኛ ናቸው ማለት ይቻል ነበረ እና በጣም ደስ ይል ነበረ።
እኛ miss ያደረግናቸው ነገሮች አሉ። ትኩረት ካለመስጠት ያው የኛው ጥፋት ነው። መግባታችንም የልፋታችን ዋጋ ነው።
አንደኛው ባህር ዳር በ2 ነጥብ ነው የሚበልጠን እኛ ደግሞ ጊዮርጊስን በ1 ነጥብ ነው የምንበልጠው ማለት ነው። በጣም ተቀራራቢ ማለት በጣም challenge ነበረው የዘንድሮ ውድድር።
የክፍለ ከተማው አስተዳደር ስፖርት ጽሕፈት ቤት ለቡድኑ የሰጠው ትኩረት፣ የቡድኑ አባላት የአንድነት መንፈስ በጠንካራ ስልጠና ታግዞ ለውጤት እንዳበቃቸውም ይገልጻሉ።
ከትጥቅ አንስቶ ሁሉን ነገር አሳክተውልን አሟልተውልን ነው እየሰራን ያለ ነው።
አንድነት፣ ፍቅር፣ ህብረት ነበረን። ሲቀጥል ደግሞ የሚሰጡንን አሰልጣኞችን በአግባቡ ከኛ ጋር ዝቅ ብለው ወርደው ይሰሩ ነበረ።
ያለንበት ድረስ እየመጡ ነው treat የሚያደርጉን ኮቾች ሜዳ ሳንመርጥ አፈር አዋራ ሳይል እየተንከባለለ አሰርቶ ነው እዚህ ደረጃ የደረስነው።
ኮከብ ወስጃለሁ አዳማ ላይ። የአሁኑም የሊጉም ማለት ሻምፒዮን ከሆነ team ስለተባለ እንጂ ኮከቡ ለኔ እንደሚገባኝ ብዙ ሰዎች comment ሰጥተውኛል።
የዲቪዚዮኑ ውድድሮች በአወዳዳሪው አካልም ሆነ በተመልካቾች ዘንድ በቂ ትኩረት አልተሰጠውም የሚሉት የቡድኑ አባላት የሜዳ ችግር በጉልህ የሚጠቀስ እንቅፋት ነውም ብለዋል።
ደቡብ ኮሌጅ የሚባል ነበረ እና ሜዳው የደረሰን እና artificial ሜዳ ነበረ። የዛን ሰዓት ላይ የተደረገው ሜዳው ያን ማለት ሊጉን የሚመጥን ሜዳ አልነበረም። ዳኞቹም ላይ ያው ተመሳሳይ ስህተት አንዳንዴ ይፈጸማሉ። እኛም ጋር ደግሞ ተጫዋቾች ጋር ስትመጣ ያው ብዙ ችግር አለብን። የተጫዋቾች ባህሪ በጣም አስቸጋሪ ነው። ዲሲፕሊን ላይ በጣም የሚጎሉን ብዙ ነገሮች አሉ።
ብዙም ሰው አላየንም፣ የፌዴሬሽን ሰው ያ እንደ ጉድለት አየዋለሁ። ከሽልማት አንጻር የግል performance ሽልማት ነበረው ዋንጫ ምናምን አንድ ሁለት የተደረገና ጠፋ።
ይሄ ነገር ትኩረት ካለመስጠት ይመስለኛል።
መርሃ ግብሩ ቀድሞ በመጠናቀቁ የቀጣዩ የውድድር ዓመት እስኪጀመር ያለው ረዥም ጊዜ የተጫዋቾችን የአቋም መዋዠቅ እንዳያስከትል ተሰግቷል።
ኳሶች ላይኖሩ ይችላሉ፣ ኮኖች፣ የተለያዩ ነገሮች እና ባለ ነገር መስራት ትችላለህ። በእርግጥ ግን በጣም ከባድ ነው እና አንደኛ ሰውነት ይጨምራል፣ ያለ ነገር ይቀንሳል። ስለዚህ ከዛ አንጻር በጣም ጉዳት አለ። ውድድር ቢኖር ጥሩ ነበረ።
ታችኛው ሊግ ያልሰራው ላይኛው ሊግ የሚሰራው ነገር አለ። ይሄ ዋናው የራስ አላማ ነው። እኔ አላማ ካለኝ ለምን ሄጄ እቀመጣለሁ? ምክንያቱም የሴት ልጅ ሰውነት ሄደህ ከተቀመጥክ የማይወፍርበት ምንም ምክንያት የለም። ስንሰራ ጥሩ ነገር ከሌለ፣ የትንፋሽ መቆራረጥ ካለ አልሰራውም ማለት ነው። ያው የሚጠበቅብኝን የእጄን አገኛለሁ።
የቡድኑ ዋና አሰልጣኝ ፍቅሬ ቢሆነኝ በተጠናቀቀው የውድድር ዓመት የነበረው የዳኞች አመዳደብና የተመደቡ ዳኞች ጨዋታን በገለልተኛ ውሳኔዎች አለመምራት አጨቃጫቂ ርዕሰ ጉዳይ እንደነበር ገልጸዋል።
እንኳን ለሴቶቹ ለወንዶቹ የሚከብድ ሜዳ ነው ሜዳው እና ከፍተኛ ጫና ነበር ሲፈጥርብን የነበረውና አማራጭ ሜዳዎችን ከአቅማቸው ጋር ከክለቦች አቅም ጋር የሚያማክል ስራ እየሰራ ቢሄድ መልካም ነው ብዬ ነው የማስበው።
Yep. To pass. Well done. Well done. Excellent. Yep.
በውድድሩ ላይ ወጥተን ለመውረድ አይደለም፣ እኛ ህልማችን ወጥቶ ለመውረድ አይደለም፣ ወይንም እድሜ ለማራዘም 8 እና 7 ሆኖ ለመቀመጥ አይደለም። አንገት ለአንገት ተናንቀን ፕሪሚየር ሊጉን እየመራ ያለው ባንክ ነው። መብራት ኃይል አለ፣ መከላከያ አለ፣ ሐዋሳ ከነማ አለ። ከነዚህ ጋር ከ1 እስከ 4 ተፎካካሪ ለመሆን ነው ህልማችን።
በሊጉ ለመቆየትም ሆነ ተወዳዳሪ ለመሆን አስፈላጊ የስልጠና ግብዓቶችን በማሟላት የክለቡን የበጀት ምንጮች ለማጠናከር ትኩረት እንደሚሰጥም ተነግሯል።
የሚመለከተውም አካል ህብረተሰቡ ቡድኑ የኔ ነው የሚል ስሜት እንዲኖረው የተሻለ ነገር ለመስራት በዚህ ዓመት ጥረቶች እየተደረገ ያለበት ሁኔታ ነው ያለው። ስፖርት ማዘውተሪያ ስፍራ ላይ 13 ሱቆችን ሰርተናል። አጠቃላይ በጨረታ ተጫርተው ወደ ስራ ሲገባ ተጨማሪ በጀት ሊያመጡልን የሚችሉ ሱቆች ናቸው።
ወደ ውጭ መረጃዎች አልፋለሁ።